ባለፈው እኮ ብለናል። አንዳንድ ቀን 100 ጊዜ ትኖራለህ አይደል? በጣም ብዙ ነገር ከማድረግ የተነሳ አንድ ቀን 100 ጊዜ ትኖራለህ። ምክንያቱም ትናንት ካደረግከው የተለየ ነገር አለ።
ማድረግ የነበረብሽ ያላደረግሽው ከአምላክ ጋር ማሳለፍ፣ ንስሐ መግባት ሊሆን ይችላል። መጀመር የፈለግሽውን ቢዝነስ መጀመር ሊሆን ይችላል። ልጆችሽ ጋር፣ ትዳርሽ ጋር ማሳለፍ ሊሆን ይችላል። ይህ የፈራሽውን ነገር ማድረግ ሊሆን ይችላል። ያ ነው የሚመጣብሽ። ያንን አለማድረግ የእውነት ሞት ነው። የስጋ ሞት ሳይሆን የህልም የዓላማ ሞት።
አሁን ቆም ብሎ የማይወስን ሰው ወደ ፊት ለፊት ተራምዶ ሕይወቱን ለመፍጠር ያስቸግረዋል። ለብዙ ዘመን እኖራለሁ ብሎ ያሰበውን ታላቅነት መኖር አይችልም። ዲሲፕሊን ማለት የሚደብርህን፣ የሚያስጠላህን፣ የሚሰለችን ነገር consciously ማድረግ ነው። ዓላማዬ ነው ብለህ የምታስበውን ነገር ነው train ማድረግ ያለ። መስረቅ ካልፈለግ፣ መዝረፍ ካልፈለግ፣ መዋሸት ካልፈለግ፣ አምላክን ህሊናን መሸጥ ካልፈለግ፣ በትክክለኛው መንገድ ስኬታማ ለመሆን የአእምሮ ሀሳብ ሼፋቸው ማንያዘዋል እሸቱ።
ሰላምና ጤና ደስታ በያላችሁበት ለሁላችሁም ይድረስ። ለኢትዮጵያ ብርሃን የሬዲዮ ዝግጅት በአዋሽ ኤፍኤም 90.7 ተጀምሯል። የብርሃን ሀሳቦችን ከፈለጋችሁ ክቡራትና ክቡራን ቆም ብላችሁ ጣቢያችሁን ኢትዮ ኤፍኤም አዋሽ ኤፍኤም 90.7 ላይ አድርጉ። ቆንጆ ሙዚቃ ነበር ያደመጥነው። የጂጂን አድዋ ድል ነው፣ ብርሃን ነው። እንዴት ነው ከአድዋ ጋር ያለሽ ስሜት?
አድማጮቻችን እንዴት ዋላችሁ? አሮ ነው ደስ ይለኛል በጣም።
ትወጂዋለሽ? ምን ያህል ታውቂያለሽ ስለ አድዋ? ስለ አድዋ ምን ያህል ታውቂያለሽ? ሰላም።
አሁን አድዋ ሄጄ እንግዲህ ሶስት አራት ያክብር ያለው ከዛ በላይ አለ።
Okay, wow።
Yeah፣ ትክክለኛ ጦርነት የምታይ ነው መስል ብታይ።
እዛ stage ማለት ነው። ምንድን ነው ያለው ነገር?
አሮ ነው ይሄ ምንድን ነው የሰው ልጅ energy ነው አይደል? ኃይል ነው፣ በጣም ኃይል አለው። ስሜት ደግሞ ከዛ በላይ ነው። የአድዋ ላይ ያለው እዛ ሀገሩ ላይ ያለው ስሜት ግን literally የሆነ ጦርነት ተዋግተህ ያሸነፍክ ነው የሚመስልህ። ያን ስሜት መጋራት Yeah።
ቀኑን ሲያስቡት ማለት ነው። አዎ። በጣም እኮ ከባድ ነገር ነው። በነገራችን ላይ አለመገዛት አሁን እኔ ውስጥ ባርነት የለም። እኔ ውስጥ ለምሳሌ እንበልና ፈረንጅም ጥቁርም ምንም አንድ እንደሆኑ አውቃለሁ። ግን ሌሎች አፍሪካ ሀገራት ላይ ብትሄጂ እንደዚህ አይነት ስሜት የለም። ምንድነው ተገዝተው ተቀጥቅጠው ነጮቹ ምንድን ነው ትዝ ይለኛል የ10ኛ ክፍል አስተማሪ history አስተማሪያችን ሲያወራ ያንን ቴክኖሎጂ ይዘው መጥተው አፍሪካ ውስጥ ሲመጡ የነገሯቸው ብለው እኔ የተፈጠርኩት አንተን ለመግዛት ነው። አንተ የተፈጠርከው ለእኔ ለማረስ፣ ለእኔ ድንጋይ ለመፍለጥ፣ ቤት ለመገንባት እየቀጠቀጧቸው ነው ያሳደጉት። አእምሯቸውን torture አድርገውታል። እስከ ዛሬ ድረስም በተለያዩ የአፍሪካ ሀገራት ነፃ ወጣን ይባል እንጂ የምር የሰዎች መንፈስ እስራት ውስጥ አለ። አሁንም አለ። እኛ ሀገርም በነገራችን ላይ ገብቷል። አሁን በቴክኖሎጂ በምናምን ትናንትና አንድ ከጀርመን የመጣ ወዳጄ ጋር እያወራሁኝ ማን ያዘዋል አለ። እዚህ ሀገር ለሀበሻና ለነጭ እኩል መስተንግዶ የለም አለ። እኔ አንድ ቀን የገጠመው ነገር ፓስፖርት ለማውጣት ሄድኩኝና ሰልፉ በጣም ረጅም ነው አለ። በጣም አረብ ሀገር የሚሄዱ ሰዎች ተሰልፈዋል አለ። ይሄን ጨዋታ ስለማቅ አንዲት ፈረንጅ ጓደኛ አለችኝ አለ እዚህ ሀገር የምትኖር፣ ጠራኋትና ከእሷ ጋር ሄደን ጥበቃ come on, come on, come on እያለ አስገባኛል። ቢሮ በ3 ወር ውስጥ የሚያልቀውን ነገር በ3 ሰዓት ውስጥ ጨርሰው ሰጡኝ። የትም ከፈረንጅ ሀገር መጣ ሲባል ይሄ በየመስሪያ ቤቶቻችን ካየሽ ለምሳሌ ፈረንጅ አስተማሪ ካለ wow፣ በየመስሪያ ቤቶቻችን ፈረንጅ ዶክተር ካለ ሰው በዛ ይሰበሰባል። የሰው ልጆች እኩል ናቸው። ገባሽ? ይሄን ደግሞ ያሳዩን አባቶቻችን ናቸው። ምንም ባንሰለጥንም ባናድግም እንኳ ግን አንገዛ። ምክንያቱም ፈጣሪ ሲፈጥረን ነፃ ሆነን እንድንኖር የፈጠረን።
Yeah፣ ስለዚህ ይሄ ወር በዚህ አመት በተለየ ሁኔታ የካቲት 1 ጀምሮ ነው አድዋ የሚከበረው። ለዛ ነው አሁን ስለ አድዋ እያወራን ያለ ነው እና እንኳን አደረሳችሁ። ከዚህ የከፋ ይሆን ነበር። የነጻነት ስሜቱ በደማችን እንዲገባ ላደረጉ አባቶቻችን እንግዲህ ምስጋና ይድረሳቸው። ዛሬ ወደ ዛሬ ፕሮግራማችን እንመለስ። እንግዲህ
የዛሬ ፕሮግራማችን ስለ ጊዜ እናውራ። እንግዲህ ስለ ዓላማ አውርተናል፣ ራስን ስለማወቅ፣ ስለ presence፣ ሰዎች ጋር ስለ መስራት፣ ስለ ብዙ ነገር አውርተናል። በዛሬ ዝግጅታችን ደግሞ በህይወታችን ወሳኝና ቁልፍ ከሆኑ ነገሮች መካከል ስለ ዋናው ስለ ጊዜ እናወራለን። ምክንያቱም የምንሰራው፣ የምንነግደው፣ የምንማረው በጊዜ ውስጥ ነው። ጊዜ ከሌለ ምንም ነገር ማድረግ አንችልም። ገባሽ? ለምሳሌ አሁን ፕሮግራማችን አንድ ሰዓት አለ። በዚህ አንድ ሰዓት ውስጥ ነው ስራውን የምንሰራው ማለት ነው።
ጊዜውን በአግባቡ የማይጠቀም ሰው ህይወቱ ውጤታማ አይሆንም። ዓላማ ቢኖረው፣ ቢማር፣ ቢያገባ፣ ቢወልድ፣ ዲግሪ ቢይዝ ጊዜውን፣ ምክንያቱም ምን ይባላል መሰለሽ፣ ሁላችንም እኩል ጊዜ ተሰጥቶናል። ሁላችንም የሰው ልጆች ሙስሊም፣ ክርስቲያን፣ ሴት፣ ወንድ፣ ጎበዝ፣ ሰነፍ 24 ሰዓት ተሰጥቶናል። እግዚአብሔር ሰጥቶናል። ልዩነቱን የሚያመጣው 24ቱን ሰዓት እንዴት ነው የምትጠቀሚው ነው።
Yeah፣ ስለዚህ ባለፈው ይሄ ምንድን ነው የእኛና የስኬታማ ሰዎች ልዩነት perception ወይም ነገሩን የምናይበት መንገድ ነው ብለናል። ሁለተኛው ዛሬ የምናወራው የ time management ወይም የጊዜ አጠቃቀም ብልሃት አይደል?
Yeah፣ ብልሃት ጥበብ ስለሆነ፣ art ስለሆነ፣ ብቃት ስለሆነ፣ ሳይንስ ስለሆነ ማለት ነው። የመጀመሪያው ነገር ግን ጊዜ ምንድን ነው? በጣም ወሳኝ ጥያቄ ነው። ምን ነው ጊዜ? መጠየቅ መቻል አለብን ሰዎች። ጊዜ ልምዳችን ነው። ጊዜ ህይወት ነው። ጊዜ ሀብት ነው። ጊዜ ነገሮችን ሁሉ አቅፎ የያዘው ነገር ነው። ጊዜ ህይወት ራሱ የሚወጣበት ቦታ ነው። ጅረት ነው፣ ይፈሳል፣ ይንከባለላል ወደ ፊት ለፊት ማለት ነው። በዚህ ጊዜ ውስጥ ልክ እንደ ጊዜ ልክ እንደ ነጭ ወረቀት ነው። ነጭ ወረቀት ጠዋት ስትነሺ 24ቱ ሰዓት ነጭ ወረቀት ነው። አዲሱ ዓመት ሲመጣ ዓመቱ ነጭ ወረቀት ነው። እዛ ነጭ ወረቀት ላይ የአንቺ ሀሳብ፣ ስሜት፣ ጠባይ፣ ድርጊት፣ ውሳኔ ታሪክሽን ጥሩ ወይም መጥፎ ሊያደርግ ይችላል።
Yeah፣ ከዛ ላቅ ሲል ደግሞ ጊዜ አሁን ነው አይደል? ስለዚህ ትልቁ ጥያቄ አሁን ላይ ምን እየሰራ ነው ነው አሁን ባለንበት አንተ እሱ ወንበር ላይ በተቀመጥክበት ሰዓት። ምክንያቱም ጊዜ የኛ habit ነው ወይም ነገሮችን የምንፈጽምበት ነገራችን ነው፣ ሀብት ነው ካልን ሀብታችንን እንዴት ነው እያየ ነው ያለ ነው ነው። በጣም ብዙዎቻችን ጊዜ ላይ እንተኛለን። አንዳንዶቻችን ደግሞ ጊዜን ፈቅደን የሆነ ጊዜ ላይ ይደርሳል፣ የሆነ ጊዜ ላይ ይደርሳል የምንለው ነፍ ነገር አለ። የሆነ ጊዜ የትኛው ጊዜ ላይ እንደሆነ አናውቅም። ስለዚህ ትልቁ ነገር በጣም ዋጋ ያለውና እንቁ የሆነው ጊዜ አሁን ላይ ያለንበት ጊዜ ነው። አሁን ምን እያደረግን ነው? የሆነ ጊዜ ላይ እናደርጋለን። ትናንት ያደረግኩት ነገር ነው እዚህ ቦታ ላይ ያደረሰን። ስለዚህ አሁን ምንድን ነው እየሰራችሁ ያላችሁት ነው?
ጥሩ ጥያቄ ነው። ብዙዎቻችን ምን ይባላል መስልሽ፣ ብዙ ሰዎች ግማሹን የህይወታቸውን ክፍል ወጣት ነኝ፣ ገና ነኝ፣ አላደግኩም እያሉ ያጠፋሉ። ግማሹን ደግሞ አርጅቻለሁ፣ አርጅቻለሁ፣ በቃ በቃ ለኛ ከተመኝ እያሉ በጸጸት ያጠፋሉ። ጥያቄው ያለፈው አልፏል፣ ብዙ ጊዜ አውርተናል። ትናንትና ታሪክ ነው፣ ነገም ደግሞ አልመጣም። ግን አሁንን የሚጠቀም ሰው ከትናንትና የበለጠ ነገን መፍጠር ይችላል። ትልቁ ጥያቄ አሁን የመጀመሪያው ነገር ስለ ጊዜ ያለን መረዳት። ለምሳሌ እንበልና ጠዋት ጠዋት ስትነሺ ሰላም 86,400 ብር የሆነ ሰው ቢሰጥሽ፣ ጠዋት እንደተነሳሽ 86,400 ብር ቢሰጥሽ ዝም ብለሽ ሜዳ ላይ ትበትኛለሽ?
86,400 ብር።
እንግዲህ ዛሬም ይሰጥሻል፣ ነገም ይሰጥሻል፣ ተነገ ይሰጥሻል። ምንድን ነው የምታደርጊበት አሁን?
የምንሰጠው ዋጋ ነው አይደል? ለ84,000 86 86።
86,400። 86,000።
ምን ያህል ዋጋ ሰጠዋል እያሰብኩት እኮ ነው። ለ86,000 ያህል፣ አዎ፣ ምን ያህል ዋጋ
ሰከንዶች ስላሉ ነው። 86,400 ሰከንዶች አሉ በቀን ውስጥ። ምክንያቱም በቀላሉ ልበልሽና 5,000 ብር ወይም 10,000 ብር ወይም 100,000 ብር ቢሰጥሽ ገበያ ውስጥ ሄደሽ ሁሉም ነገር እኮ አትገዢም አይደለ? ለቤት ክራይ መጀመሪያ መቅደም አለበት፣ ለምግብ፣ ለስልክ፣ ለትራንስፖርት ብለሽ ለወሳኙ ነገር ወሳኙን ገንዘብ invest ታደርጊያለሽ። ለመካከለኛው መካከለኛውን፣ ለመጨረሻው እንደው አመለምን ላልሆነው መጨረሻ ታደርጊያለሽ። ግን ምንድነው ብዙ ሰዎች ብራቸውን ስትወስጂ ያብዳሉ፣ ልብሳቸውን ስትወስጂ ያብዳሉ፣ ስልካቸውን ስትወስጂ ያብዳሉ፣ ጊዜያቸውን ስትወስጂ okay ምንም ችግር የለም ውሰጂ።
የሰጠው ዋጋ ነው። ሁሌ እናቴ ምን ትላለች መሰለህ? ሂሳብ ስንሰራ የተሸጠ ነገር ወይ ከሰው ጋር ያለ ነገር ሂሳብ በምንሰራ አሁን 3200፣ 5200 ምናምን ከሆነ እየሰራን የምንሄድ ጋር ቆይ በሶስት ያዡ በአምስት ያዡ ነው ምን like አየችንና የመጀመሪያው ነገር 5,000 የሚለውን ብር ዋጋ የምትሰጪው 10 ሳንቲምን በምትይዥባት መጠን ነው።
Wow.
10 ሳንቲሟን የት ነው ያደረግሻት? እሷም ትቆጠራለች ነው። ምክንያቱም አምስት አስር እያለ ነው አንድ ሆኖ ብሩ ወደ 5,000 የደረሰውና ጊዜን የምናይበት መንገድ እንደዛ ነው። የሆነ ቁም ነገር ይሄ ምናልባት አሁን ለምሳሌ የሰርግ ወቅት ላይ ሲሆን ትዳሩን አይደለም የምታስበው፣ የሰርግ ceremony ህን ነው። እንደ ብሩ ማለት ነው። ሳንቲሞችን ረስተህ አምስቱን እንደምቆጥረው፣ 80 ምናምኑን ረስቼ 80ውን ብቻ እንደምቆጥረው ማለት ነው። ጊዜ እንደዛ ነው manage የምናደርገው። የሆነች ነገሯን የትዳር ህይወታችን አይደለም፣ ያ ceremony ው እንዴት ነው የሚያልፈው ነው የጋብቻ ceremony ው። እዛ ቦታ ላይ እንዴት ነው የምጨፍረው፣ ምንድን ነው የምለብሰው። ወደ ህይወት ምልስ ስትል ሁሉም ነገር እንደዛ ነው የምናየው። ቀን ላይ ጠዋት ተነስቼ የመጀመሪያ የማደርገው ነገር ነው አይምሮ የሚሰራው። ሁሉም ሰው እሱን ያውቃል። ግን የምንሄድበትን ቦታ ነው የምናስበው። አሁን ላይ መኖር እንደርሳለን። ስለዚህ የጊዜ management ወይም ደግሞ የሰዓት አጠቃቀም ብልሃት የሚጀመረው እዚህ ጋር ነው። ትንሿን ቁም ነገር የአንተ ከጠዋት ተነስተህ አልጋህን ማንጠፍህ ጊዜ እየተጠቀምክ ነው። አልጋህን በምታነጥፍበት ሰዓት ራስን የሆነ ነገር እያስተማርከው ነው። ተነስተህ አልዘለልክም፣ አልጋህን አንጥፈሃል። ስለዚህ ዲስፕሊን ወይም ራስን መግራት እዛ ነው የሚጀምረው። ምክንያቱም እንደተነሳ አይንህን ሳትገልጥ ወደ አልጋ ማንጠፍ መሄድ ይከብዳል። አይንህን መጀመሪያ መግለጥ አለብህ። በጣም ብዙዎቻችን የምናደርገው አይናችን ለመግለጥ የምናደርገው practice፣ የምናደርገው ድርጊት ያ ይመስለናል ቀናችን። ግን አይናችን ለመግለጥ በምናደርገው ትግል ላይ የምናነጥፈው አልጋ ነው ዲስፕሊን ወይም ራስን መግራት የሚያስተምረን። እና ጊዜ አጠቃቀም ከትንንሽ ነገሮች ይጀምራል፣ ከሳንቲሟ እንደሚጀምረው ማለት ነው።
አዎ፣ ጊዜ አጠቃቀም ብቻ ሳይሆን ሁሉም ነገር ትንሿ ቀዳዳ መርከብ ታፈነዳ ይባላል። ወይም የማታቋርጥ የውሃ ጠብታ አለትን ታጎደጉዳለች። ስላቋረጠች እኮ ነው ትንሿ። ምክንያቱም አንድ ሰዓትን መጠቀም እኮ አንችልም። ሰላም፣ 24ቱን ሰዓት እኮ አመቱን አይደለም የምንጠቀመው፣ ሰከንዷን እኮ ነው። ሰከንዷ ላይ ጎበዝ የሆነ ሰው ደቂቃዋ ላይ ይጀግናል። ደቂቃዋ ላይ ያሸነፈ ሰው ሰዓቱን አሸነፈው። ሰዓቱን ካሸነፈ ቀኑን፣ ቀኑን ካሸነፈ ሳምንቱን፣ ሳምንቱን፣ ወሩን፣ አመቱን፣ ህይወቱን ያሸንፈዋል። ብዙ ሰዎች ይንቃሉ። በአንድ ደቂቃ፣ በ15 ደቂቃ ምን ማድረግ ነው? ስለዚህ ጠዋት ይነሱና okay እስቲ ቲክቶክ ልግባ እንደው የሆነ ምን አለ ውር ዝባች፣ አንዷ ስትደንስ፣ አንዷ ሲስቅ፣ አንዱ ቀልድ ሲያደርግ፣ አንዱ እንትን ሲል እንትን ሲል እንትን ሲል 3 ሰዓት አልፏል። ወይ ሰዓትን ጨረስኩት እኮ አይገርምሽም? አንቺ ጋር ትደውልና ከዛ ሰላም እያገርም ቲክቶክ ላይ ቁጭ ብዬ 3 ሰዓት አጠፋ ወይ 30 ደቂቃ ታጠፋለች። ገባሽ? ከዛ አለ ደግሞ ቆም በይና ጊዜን ስትጠቀሚ ቅድም አውርተናል። ከዚህ ቀደም አውርተናል። ቆንጆ አድርገን አውርተናል። አሁንም እናወራለን። መጀመሪያ ሰው እሴቱን ከደረደረ በኋላ ዓላማውን ያውቃል። ቅደም ተከተሌ ምንድን ነው? ጠዋት ከእንቅልፌ ስነሳ መቼም በማላገኘው ጊዜ የማደርገው ወሳኝ ነገር ምንድን ነው? በእርግጠኝነት ይህን የሚያውቁ ሰዎች ብዙ አይደለም። ይህን ከሚያደምጡ ሰዎች፣ አዲስ አበባ ውስጥ ካሉ ሰዎች፣ ታክሲ ውስጥ፣ ስራ ቦታ፣ ቤታችሁ፣ ድንገት ስልካችሁ ላይ ከፍታችሁ የምታደምጡ ሰዎች ጠዋት ስትነሱ ምን ማድረግ እንዳለባችሁ አእምሯችሁ ውስጥ ቁልጭ አድርጋችሁ አብዛኞቻችሁ አታውቁም። ለዛ ነው ጊዜያችሁ የምታጠፉት። አእምሯችሁ ግራ ይጋባል፣ ይዘበራረቃል። የቱ ከየቱ ይቀድማል? ግራ ተጋብቶሽ አያውቅም። እነዚህ መጽሐፎች ቁጭ ብሎ የትኛው ባነብ ነው ጥሩ፣ ማን ጋር ብሄድ ነው ጥሩ፣ ምን ብሰራ ነው ጥሩ፣ የትኛው ነው በህይወቴ? ትናንትና አንድ የሚገርም ሰው አገኘውና አደነቀኝ፣ appreciate አደረገኝ። በጣም like በህይወቴ ትልቅ ቀን ነው። የቱ ላይ ነው ማተኮር ያለብኝ ብዬ ጠየቅኩት። አሁን ይሄ ዓላማ አለኝ፣ የቱ ላይ ባተኩር ነው በጣም ማሸነፍ የምችለው ብዬ ጠየቅኩት። ሰውየው smart ነበርና ማን ይዟል ታውቀዋለህ እኮ ለምን እንደምትጠይቀኝ? ቁጭ በልና ከራስህ ጋር ተነጋገር። ዓላማህን እየው፣ እሴትህን እየው፣ እድሜህን እየው፣ ምን ማድረግ እንዳለብህ ተመልከትና የቱ እንደሚጠቅምህ ከኔ በላይ አንተ ራስህ ታውቀዋለህ።
ያ ትልቁ ነገር እሱ ነው። እናውቀዋለን። በጣም ብዙዎቻችን እናውቃለን። በጣም እርግጠኛ ነኝ የሆነ ሊሰጥ የሚችለው መረጃ ነበረው ሰውየው። ለምን እንዳልሰጠ ታውቃለህ? የሆነ መንገድ እንደጀመርክ ያውቃል። ስለዚህ እንደምታውቅ ያውቃል። At least ወደ ተግባር አልወሰድከውም እንጂ እንደምታውቅ ያውቃል። ብዙዎቻችን በምን ወጥመድ ውስጥ እንገባለን መሰለ? ህይወት ላይ እጅግ በጣም አስፈላጊ ነገር አለ፣ important የሚባሉ ነገሮች። ሁለተኛው ደግሞ urgent ወይም ደግሞ አንገብጋቢ የምንለው ነገር አለ። ከሁለቱ ነው ህይወታችን በጣም እንዲመላለስ የምናደርገው። በጣም ብዙዎቻችን urgent ወይ አንገብጋቢ በሚለው ነገር ነው የምንኖረው እና ይሄ አንገብጋቢ በሚለው ነገር ቀን በቀን የምንኖረው ፍርሃት ስላለብን ነው። አንገብጋቢውን ካላደረግን survive አናደርግም ወይም ደግሞ በዚህ ህይወት ውስጥ አንተርፍም። የሰው ልጅ ግን survive ከማድረግ strive ለማድረግ ነው የመጣው። ይሄ የነገሮችን ለመቋቋም አይደለም፣ ከነገሮች በላይ ለመሆን ነው የመጣው። ግን በሁለቱ circle ውስጥ ነው ያለነው። በሁለቱ circle ውስጥ አንወጣም። Important ወይም አስፈላጊ ነገር ብሎ የሚገልጸው የመጀመሪያው ይሄን ነገር figure out እንዳደርገው በጣም ምስሉን እንዳየው የረዳኝ The Seven Habits of Highly Effective People ነው። በደንብ ቁልጭ አድርገው ነው ያስቀመጠው እና አልገባኝም ነበር እኔ በዛ circle ውስጥ እየተመላለስኩ እንደሆነ።
አስፈላጊው ነገር ራስ ላይ መስራቱ ነበረ። ሰውየው ታውቀዋለህ እንዳለ የምታውቀውን ነገር ጥበብህን ማየት ነው። ምክንያቱም የሰው ልጅ ጥበብ አለው እኮ ውስጣችን፣ ይሄ ያልተፈጠረ ነገር የለም። የሆነ ሰው አዲስ information ሲነግርህ አዲስ አይደለም፣ ግን የምታውቀው እንድታስታውሰው ያደርጋል። ስለዚህ importance የሚባለው ወይም በጣም አስፈላጊ የሚባለው ነገር ራሳችን ላይ ያለውን ጥበብ ማስተዋል ነው። እሱ እንዴት ነው የሚቻለው? ባለፈው እንዳወራነው መገኘት ስንችል ነው። መገኘት አሁን ፕሮግራማችንም ስንጀምር እንዳልነው ትልቁ አስፈላጊ ጊዜ አሁን ላይ ያለህበት ጊዜ ነው። ሰዓትን የምትመነዝርበት መጠን፣ ለአንድ ሰዓትና ለአንድ ደቂቃ የምትሰጠው ዋጋ፣ እሱ በጣም አስፈላጊ የሚባለው ነገር። ከፈጣሪ ጋር የምትቀርብበት ጊዜ፣ ጸሎት ለማድረግ ጊዜ ትወስዳለህ ወይ? ራስህን ምን እየተሰማኝ ነው ብለህ ከራስህ ስሜት ጋር ለመግባባት ጊዜ ትወስዳለህ ወይ? ወይስ በጣም አስፈላጊ የሚባለው ወይ አንገብጋቢ የሚባለው የህይወት ጉዳይ no እኔ ጊዜ የለኝም ከራሴ ጋር ቁጭ ለማለት፣ ምክንያቱም ቢዝነስ አለብኝ፣ በጣም ትልቅ የንግድ ሰው ነኝ፣ እኔ እንደዚህ ጊዜ የለኝም፣ እኔ ብዙ ልጆች ነው ያሉብኝ፣ ቤተሰብ አለብኝ፣ no ጊዜ የለኝም፣ ስራዬ ክፍተት አይሰጠኝም እነዚህ ነገሮች ለማድረግ። ስለዚህ urgent ወይም አንገብጋቢ የሚባለው ነገር ውስጥ እንጠፋና የጊዜ አጠቃቀማችን balance ኡን ያጣል። ምክንያቱም የሰው ልጅ ሙሉ እንዲሆን ነው የተሰራው። እኛ ግን የሆነ ጥግ እንመርጣለን። ምናልባት ስራችን፣ ምናልባት ቤተሰባችን፣ ምናልባት relationship ኣችን፣ ግን ምንም በለው ምንም የሆነ ጥግ ላይ ነው የምንሆነው። ስለዚህ ወደዚህኛው መንገድ እንድንመለስ important ወደሚባለው ወይም ደግሞ አስፈላጊና የሰው ልጅን ወደሚገነባው ነገር መመለስ አለብን ማለት ነው። እሱ ደግሞ ማነው? እኛ ነን። Like እኔ ስሜት ጋር መግባባት፣ ሰላም፣ ለምንድን ነው እንደዚህ እየተሰማኝ ያለሁት? ለምንድን ነው ህይወቴ አንድ ነገር ላይ ብቻ በጣም አስፈላጊ የመሰለኝ? ለምንድን ነው ንግዴ ብቻ አስፈላጊ የመሰለኝ? ምክንያቱም በጣም ብዙ ሰዎች ያውቃሉ ብር መስራት እንዳልሆነ የዚህ ህይወት አላማቸው። ምክንያቱም የሰሩት ብር ካልተጠቀሙበት እነሱን ይሰራቸዋል ነገ ከነገ ወዲያ። በቃኝ የምትለው ነገር አይደለም ብር ስልጣንን ስለሚሰጥ ማለት ነው፣ ነጻነትንም ስለሚሰጥ። እና ከሁለቱ circle ከወጣን፣ ይሄ አስፈላጊና አንገብጋቢ ከሚለው ነገር ከወጣን ራሳችንን ወጥመድ ውስጥ የምናስገባበት፣ ለምሳሌ ቅድም እንዳልከው social media ላይ ገብቼ አንድ ቪዲዮ ላይ፣ ሁለት ቪዲዮ ላይ፣ ምክንያቱም እዛ ከወጣው የማስበው ነገር አለ፣ የማደርገው ነገር ልክ እንዳልሆነ አውቃለሁ። ስለዚህ distraction ውስጥ አንገባም ማለት ነው።
Distraction ውስጥ የምንገባበት ምክንያት አንዱ የምናተኩርበት ነገር ስለሌለን ነው። የሰነፍ አእምሮ የሰይጣን ቤተ ሙከራ ነው ይባላል። አእምሮ የሌለው ሰው ይጠፋል ይባላል። ለኔ እኮ ነው ዓላማ፣ ለእኔ ለሚመጣው ዘመን፣ ለቢዝነስ፣ ለትዳር፣ ለመንፈሳዊነት፣ ለጤናዬ ወሳኝ የሆነው ነገር ነው ዓላማ። በቃ ተንገብግቤ አለቀችብኝ እኮ 24 ሰዓት ሳላነብበት፣ ስፖርቱን ሳልሰራ፣ ገንዘቡን ሳልቆ ብዬ የሚያልቅ ነገር ስለሆነ እኮ ነው። ሰዎች ያልቃል። ወጣቶች ካላችሁ እዚህ ከተማ ላይ ጊዜያችሁን የፈረንጅ እግር ኳስ እየተመለከታችሁ የምታጠፉ ሰዎች፣ እግር ኳስ አትዩ አይደለም፣ ልክ ግን አለው። ቁጭ ብላችሁ ፊልም ተከራይታችሁ ተከታታይ ፊልም እያያችሁ ህይወታችሁን የምትገብሩ ሰዎች፣ social ላይ ከዜና ወደ ዜና እድሜያችሁን የምትጨርሱ ሰዎች፣ ጊዜ ያልቃል። የሆነ ጊዜ ታረጃላችሁ። ወይም መንደራችሁ ውስጥ ያረጁ ሰዎች ካሉ ሂዱና ከነሱ ጋር አውሩ። ያኔ እንደዚህ አልነበሩም፣ ጀግና ነበሩ፣ ደፋር ነበሩ፣ energy ነበራቸው። አሁን ግን አቅም አጥተው ለማውራት እንኳ ጉልበት የላቸውም። ስለዚህ ምንድን ነው አሁን ጨዋታው? 24ቱን ሰዓት እግዚአብሔር ነገ ይሰጠናል። ጠዋት ስንነሳ ተነገ ወዲያ ማለት የሚያሳዝነው ግን ላይኖርም ይችላል። ምናልባት የዛሬ እግዚአብሔር ፈቅዶ ልንመጣ እንችላለን፣ ላንመጣም እንችላለን። ማንም አያውቅም። በዚህ ሰከንድ ብዙ ሰዎች ይሞታሉ። በዚህ ሰከንድ ውስጥ ማለት ነው። ብዙ ሰዎች ዓላማ አላቸው፣ እቅድ አላቸው። አንድ ቀን አደርጋለሁ ብለው ያደረጉትን ነገር፣ ያሰቡትን ነገር ሳያደርጉ ይሞታል። እርግጠኛ አይደለም ስለ ነገ ስንት ቀን እንደቀረን፣ ስንት ዓመት እንደምንኖር መች አናቅም። ለዛ ነው ቆመን ወደኋላ ብለን 40 ዓመት ሆነን 60፣ 30 ሆነን 20 ቆም ብለን ምንድን ነው የህይወቴ ወሳኝ ነገር? ይሄ ጊዜ የሄደው ጠብ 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 እያለ እያለቀ ነው። የህይወቴ ወሳኙ ነገር ምንድን ነው? ምንድን ነው ማንበብ ያለብኝ? የት ነው መሄድ ያለብኝ? ምንድን ነው መነገድ ያለብኝ? ምንድን ነው መስራት ያለብኝ? ምንድን ነው ማሰብ ያለብኝ? ጸሎት ማድረግ ያለብኝ? የህይወቴን ጥራት የሚወስነው ነገር ምንድን ነው? ያ ነገር ዓላማችሁ ነው። አንድ ደስ የሚል የሆነ ሴሚናር ላይ የምንሰማው ሰውየው ልክ እንደዚህ motivational speaker ነው፣ ሴሚናር ያዘጋጃል። የሆነ ድርጅት ሄድና እያሰልጥን እኔ ባሰለጥን ድርጅታችሁ ላይ ትልቅ ለውጥ አመጣለሁ አለ። እባክህ ሁሉም እንደዛ ነው የሚለው። እንደዚህ ለውጥ አመጣለሁ የሚል ብዙ motivational speaker አለ። ምንድን ነው አንተ የምታደርገው አለ። እኔ እለያለሁ። በምንድን ነው የምትለየው አለ። የሚገርም የ productivity ወይም የምርታማነት ሚስጥር አለኝ። ምንድን ነው እሱ እስቲ ንገረኝ አለው። ጠዋት ትነሳላችሁ፣ ድርጅቱን ነው ያልማተው። የህይወታችሁን ወሳኝ የሆነ ህግ እቅድ ትጽፋላችሁ። ጠዋት ስትነሱ ዋነኛው ነገር ይሄ ነው። አንድ ሁለተኛው ነገር ይሄ ነው። ሶስተኛው ነገር ይሄ ነው። አራተኛው ነገር ይሄ ነው። አምስተኛው ነገር ይሄ ነው። ጠዋት ትነሱና ስራችሁን ስትጀምሩ የመጀመሪያውን ነገር በሙሉ ኃይል ታደርጋላችሁ። ካልጨረሳችሁ ወደ ሁለተኛው እንዳትሄዱ። ዋናው እሱ ስለሆነ እሱን ስትጨርሱ ወደ ሁለተኛው ሄዱ። ሁለተኛውን ደግሞ ድብን አድርጋችሁ ስትጨርሱ ወደ ሶስተኛው ሄዱ። ሶስተኛ አታዘበራርቁት። ዋና ወሳኝ ነገር ነው። አልገባሽም ምን አይነት ለውጥ ድርጅታቸው ውስጥ እንዳመጣ ማለት ነው። አብዛኞቻችን ግን እንደዚህ አይነት ጽድት ያለ አእምሮ የለንም። የቱ ከየቱ ጋር እንደሚቀድም፣ የቱ መጽሐፍ ማንበብ እንዳለብን፣ ከማን ጋር መዋል እንዳለብን፣ ምን ማድረግ እንዳለብን አእምሯችን ውስጥ ዝብርቅርቅ ያለ ነገር ነው ያለው። ከዚህ የተነሳ ጊዜያችን ያልቃል፣ ምንም ሳናደርግ እንሞታለን።
ያ ይሄ ደግሞ አእምሯችን ውስጥ ያለው ነገር በጣም ከመዘበራረቁ የተነሳ ብንገባ ይሄ ገምደ የምጨርሰው ነገር አይመስልህም። አንዱን ብታወጣ የሚያልቅ አይመስልም። ግን የመጀመሪያው ነገር ከአንዱ ሲጀመር ነው። በጣም ብዙ ሰው የሚያስፈራኝ ነገር ምን አለ መሰለህ፣ እኔ እንኳን ረፍዶብኛል፣ አንቺ ግን ገና ነሽ፣ እስቲ የምታስቢውን ነገር አድርጊ። No፣ ጊዜ ያልቃል። አሁን እንዳልነው ጊዜ አይቆምም፣ ግን ረፍዶ አያውቅም። ለምንም ነገር ረፍዶ አያውቅም። የዚህ ህይወት ውበቱ እሱ ነው። እያጣህም እያሸነፍክም እየተሸነፍክም ቢሆን እያደግክ ነው። Either way ያደግክበትን መንገድ ማየቱ ነው። ምክንያቱም ወደምፈልገው መንገድ መሄድም የምፈልገውን መንገድ አጥተህ መሰቃየትም ሁለቱም እኮ እድገት ነው። እንዴት እያደግክ እንደሆነ ማወቁ ነው እንጂ ዋናው ነገር ይሄ ከተዘበራረቀው ነገር አንድ ማንሳት መቻል ነው። እኔ ተዘበራርቆብኛል፣ አላውቀውም፣ ምን እንደሚጀምር አላውቅም። እድሜ ረፍዷል፣ ከዚህ በኋላ ወደ ህልሜ፣ ወደ ደስታዬ፣ ወደ ራሴ መመለስ አልፈልግም። ግን መወሰን ትፈልጋላችሁ ወይ? እንደዛ ብላችሁ ወደ ጊዜ መመለስ ትፈልጋላችሁ ወይ? አንዷን ይሄ ከዝባዝንኬው አንዷን ማንሳት ትችላላችሁ ወይ? ምክንያቱም ማንሳት ስትጀምር ነዋ የሚሆነው። ቅድም እንዳልነው የመጀመሪያው ነገር መጀመሪያ አድርግ ይባላል እኮ አይደለ? ያ ነው priority መሆን ያለበት። ያ ነው በምንም አትደራደርለት የሆነ ነገር ሊኖርህ ይገባል። የሰው በጣም ብዙ ጊዜ አናስተውለውም፣ ግን no ለእኔ ረፍዶብኛል፣ አሁን እንኳን ለልጆቼ ልኖር፣ እኔ እንኳን ረፍዶብኛል፣ አሁን እችን ብቻ ላድርግ፣ ምክንያቱም ይሄ ምንድን ነው secure የሆነ እንትን አለኝ፣ ብር አለኝ፣ የገቢ ምንጭ አለኝ፣ ይሄን ማጣት አልፈልግም። በቃ ከዚህ በኋላ ይሄን ስራ እየሰራው አምላኬን እያመሰገንኩ መኖር ነው የምፈልገው። ያ ምስጋና አይደለም። ምክንያቱም ለአንተም ቁጭት ያለበት ለፈጣሪ ምስጋና ምስጋና ማይሆን ምስጋና ነው የምታመሰግነው። እኔ ረፍዶብኛል ማለት ደስተኛ ለመሆን አልችልም፣ በቃ ደስተኛ ለመሆን busy ነኝ ማለት ነው። የሆነ ሰው ደስተኛ ለመሆን busy ካደረገ ራሱ productivity እና busy ይለያያል።
Busy ነኝ።
ወይም ደግሞ ይሄ ምርታማነትና busy መሆን በጣም የሚለያዩ ነገሮች ናቸው። Busy ነኝ ምርታማ ነህ ወይ? የምፈልገውን ነገር እያመረትክ ነው ወይ? አንዳንድ ሰዎች ይሄ በጣም በሚያስደነግጥ ሁኔታ ህይወታቸው ሙሉ ለሆነ ነገር ሰጥተዋል። ለአንድ ነገር ማለት ነው። ቢዝነስ ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ ምንም በለው ምንም፣ ግን ለአንድ ነገር ሰጥተዋል ህይወታቸው። ምናልባት busy ሆነው ምርታማ ሊሆኑ ይችላሉ። ግን ምርታማነት ማለት ያ አይደለም። ይሄ ምንድን ነው wealth ይባላል፣ ብልጽግና። የመጨረሻው የ productivity ወይም የምርታማነት ጥጉ ብልጽግና ነው። ብልጽግና ማለት አሁን እየሰራው ያለው ነገር ስንት ብር አለ፣ ተኝተህ 30 ዓመት የሚያበላህን ብር ሰርተሃል ወይ? ከዛ 30 ዓመት ቁጭ ብለህ አስብበት። ምንድን ነው እየተሰማህ ያለው? ደስተኛ ነው ወይ በዛ ህይወት? ስለዚህ እረፍዶ አያውቅም። ጊዜ ያልቃል። Of course ጊዜ ያልቃል። ቆሞ የሚጠብቅ ነገር ስላልሆነ 24 አለ፣ 24 አለ።
የለም።
የምንጠቀምበት መንገድ ነው የምንሄድበትን መንገድ የሚጠርገው። ግን ያንተና የኔ አጠራረግ እኩል ላይሆን ይችላል። ምናልባት የኔ ብዙ ቆሻሻ ሊኖረው ይችላል። ምናልባት የኔ ከአንተ በጣም ውስብስብ ሊሆን ይችላል። ግን በጣም ትልቅ ዋጋ የሚኖረውና ነገሩን የሚያከብደው አሁን አንዱን እርምጃ ጀምሬያለሁ ወይ ነው።
Like አንዱ busy መሆን እኮ ውጤታማነት አይደለም። አሁን ሰው ውር ስላለ ውጤት ያመጣ ይመስላል። እንደዛ አይደለም። ትደክማለህ እኮ፣ ሁሉም ሰው ይደክማል። አልገባሽም? ሌሊት ተነስቼ ስፖርት ስሮጥ ሰዎች ስራ ለመስራት ሌሊት ከቅሊንጦ ማለት ነው ይሰለፋሉ። እናቶች ታክሲ እንዲያልፍ ሲሮጡ ምናምን ያለውና በእውነት እነዚህ ሰዎች productive ናቸው። አምላክ የሰጣቸውን ጸጋ ከልባቸው አውጥተዋል። መስራት ያለባቸውን ነገር እየሰሩ ነው። Impact እያመጡ ነው። የበይ ተመልካች ሆነው ጥግ ላይ ቆመው እያዩ ነው። ብቸኛው ልዩነት የመረዳት ነው። አንድ ሰው በቀን 100 ብር ሊያገኝ ይችላል። እንደ አምላክ በቀን 100 ብር ባገኝ ብሎ የሚለምን ሰው አለ። በቀን 100 ብር ብትሰጠኝ፣ 100 ብር ብትሰጠኝ በቃ እንደው ዓለሜ ነው ብሎ የሚለምን ሰው አለ። አሁን ከሚያደምጠን መካከል አንዳንዱ ደግሞ በቀን ለምንድን ነው እንደ ቴዲ አፍሮ ኮንሰርት አዘጋጅቼ 20 ምናምን ሚሊዮን ብር ማላገኝ ብሎ የሚጠይቅ ሰው ሊኖር ይችላል። አንድ ሰው ናቸው። ምን ትዝ አስባለኝ፣ ቦሌ ነው አሉ ሰውየው ጸሎት እያደረገ ነው። ባለሀብት ነው፣ ትልቅ ውጤታማ ባለሀብት ነው። አምላኬ ሆይ አበባ ከተማ ውስጥ 9 ሆቴል ስለሰጠኝ ከልብ አርጌ አመሰግናለሁ። 17 መኪና ስለሰጠኝ ከልብ አርጌ አመሰግናለሁ። እቃዬ ደግሞ ከቱርክ ከቻይና እየመጣ ነው፣ እሱን ሰላም አስገባልኝ። ሌላው ነገር ደግሞ እያለ በቃ ትልልቅ አሁን ደግሞ የምፈልገው በመላው አፍሪካ ትልቅ ሆቴሎቹ መክፈት እፈልጋለሁ፣ እባክህን እርዳኝ ብሎ ጸሎት ሲያደርግ አንድ ሰው ከጎን መጣና አምላኬ 50 ብር ርቦኛል፣ 50 ብር ኪሱ ታወጣና እባክህ ኔትወርክ አታጨናንቅ ብሎ ሰጠው። ገባሽ? ትስስት ሰዎች የምንገደበው በጥያቄያችንና በጸሎታችን ልክ ነው። የፈጣሪ መንፈስ የሚሰራበት ትጉህን እኛ 50 ብርን ጠየቅሽ፣ 50 ሚሊዮን ብር ፈጣሪ ይሰራል። Productive ለመሆንም ጠየቅሽ፣ ዝም ብለሽ ሰውም ይሰራል። ስራ አስኪያጅ ለመሆንም ጠየቅሽ፣ ጽዳት ሰራተኛ በማወቅም ባለማወቅም ፈጣሪ ይሰራል። ትልቅ ነገር ስትጠይቂ ግን ትልቅ ዋጋ መክፈል መቻል አለብሽ። መዘጋጀት አለብሽ። ለብዙ ነገር እምቢ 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 ብለሽ ለዓላማሽ፣ ለሚጠቅምሽ፣ ለሚያገለግልሽ፣ የህይወትሽን ዕጣ ፈንታ ለሚለውጠው ውስጣዊና ውጫዊ ስኬት ዋጋ መክፈል መቻል አለብሽ።
የሁለቱ ሰዎች ልዩነት እኮ ባለ ሆቴሉ ባለ 50 ብሩም የሆነ ህመም አለባቸው። የሚገለን አለ፣ የምንሞትለት ነገር አለ። ልዩነቱ እሱ ነው። የምትሞትለት ከሆነ ፈቅደህ እየኖርክ ነው ማለት ነው። እየገደለ ከሆነ አንተም ሀሳቡ የለህም ምን እየሰራህ እንደሆነ። ስለዚህ ያልተሰጠን ስላልጠየቅን ነው።
100%።
9ኛ ክፍል ያለው ይመስለኛል የሆነ presentation አቀረብኩና ምንድን ነው በጣም ይሄ ትልቁ ላንቺ በጣም ትልቁ ነገር ምንድን ነው አለኝ። Like ትልቁ ነገር ማለት ከምን አንጻር ነው? በቃ ትልቁ ነገር ምንድን ነው ላንቺ አለኝ። ምናልባት በጣም ሀብታም መሆን። ስለዚህ እዚህ እናንተ class ውስጥ ማን ነው በጣም ሀብታም የሚሆን የሚመስልሽ አለኝ። እና የሆነ ሰው ጠርቼ እሱ አልኩኝ። Because እኛ like የተሻለ ቤተሰብ ውስጥ ነው የመጣው ልጁ ምናምን እና አሁንም አልረሳውም ሚስተር ከሊፋ ያለንን ነገር፣ የሰው ልጅ መቼ ይሄን ልምድ እንዳገኘው አላውቅም፣ ግን ትልቅ ነገር ለሆነ አካል ነው አሳልፈን የምንሰጠው፣ background ላለው ሰው ማለት ነው።
እንዴ እንዴ
Background ስለ የሆነ የያዙት ምንድን ነው ልብ የሰጣቸው የሆነ ነገር ከሌለ ያ አይገባንም ብለን እናስባለን። ሀብት፣ አዎ ሀብት እንኳን ለእነ እንትና፣ ዝና ለሆነ ላላቸው ሰዎች ብቻ ላለው ይጨምርለታል።
እንትና
Of course ግን ኖሯቸው አይደለም የመጡት፣ የሆነ ነገር ሰርተው ኖሯቸው then ተጨመረላቸው ነው። እና ትልቅ የሚባለውን ነገር ለሰው አሳልፈን የመስጠት ጥበብ አለን። ምክንያቱም የምንችለው የሚገባን ህመሙን የምንወጣው አይመስለንም፣ ግን የማንወጣው ነገር የለም። ምክንያቱም ሀብትም ጠየቅን፣ 50 ብርም ጠየቅን፣ ሆቴልም ጠየቅን፣ ሁለቱም መጠየቅ ነው። ፈጣሪ ቆመህ ትጠይቃለህ። ቤተክርስቲያን ሄደሃል እኮ፣ በሩ ላይ ቆመሃል፣ ተሳልመሃል፣ እኩል በስመ አብ ብለሃል።
በማን ደሰት ይወስዳል ፈጣሪ? ይሄ እምነት የሌለው ለምን አባቱ ነው ትልቅ ነገር ማይጠይቀኝ እኮ ነው የሚለው። አቤት እንዴት እንደሚናደድ ፈጣሪ የምጠይቅ ሰው like እንደው ፈጣሪ ቢሆን ማለት ነው። ለምንድን ነው አቤት እንዴት እንደሚናደድ ፈጣሪ እኔን ምንድን ነው ይኸውልሽ፣ አንድ በጣም ማደንቀው ዴቪድ ጎጊንስ የሚባል ሰውዬ አለ። ዴቪድ ጎጊንስ ምንድን ነው አደገኛ የሚያነቃቃ ሰው ነው። የሚገርም መጽሐፍ ጽፏል። አሜሪካን ውስጥ ብዙ ሰዎች ያልሆኑትን በውትድርና ሆኗል። First black man ብዙ ነገር ያደረገ ማለት ነው። እና እኔ እንደዛ የሚያነቃቃኝ ሰው እዚህ ዓለም ላይ የለም። ከሰዎች ካልሽ ማለት በጣም inspire ያደርገኛል። የሚገርም የምር ወታደር ነው፣ ሰው ነው፣ በቃ መንፈሳዊም ሰው ነው፣ ሰው ነው በቃ ማንም እዚህ ምድር ላይ አይሰማም። ሁሉም ሰው ይወዳል፣ ማንም አይነካም። የራሱ life ነው የሚኖረው። ምንድን ነው የሚያነቃቃ? የሚያነቃቃኝ ነገር አለ። ስሞት ፈጣሪ ፊት ነገ እቀምጣለሁ። አንቺ ፈጣሪ ነሽ፣ ዴቪድ ጎጊንስ ያውና ፈጣሪ ቁጭ ይልና መዝገብ ያወጣል። ዴቪድ ጎጊንስ ኦ የብዙ ሚሊዮኖችን ሕይወት የለወጠ መጽሐፍ የጻፈ፣ ቁጥር አንድ Navy SEAL ወታደር የሆነ፣ ለውጥ ያመጣ ዓለም ላይ ይዘረዝራል። እና እግዚአብሔር እኔ እሱን አይደለሁም እላለሁ አለ። አላውቀውም። አዎ እኔ ምድር ላይ የላኩ እንደዚህ ሚሊዮን ሰው እንድታድን፣ እንደዚህ ስራ እንድትሰራ፣ ጀግና እንድትሆን ነው። አንተ ግን ስለፈራ፣ ስለተጠራጠርክ፣ ሰው ምን ይለኛል ብለህ ስለተጨነቅ፣ ለእነ እንትና ብቻ ነው ታላቅነት የሚገባው ስላልክ ይሄንን ዓላማ ሳትወጣው መታል እዚህ ምድር ላይ ይለኛል። ያኔ ሲኦል ነኝ ገነት ነኝ፣ የት ነኝ ያለሁት? የኔ ሩጫ እግዚአብሔር መዝገቤን ጽፎ ቁጭ አድርጓል፣ ቁጭ አድርጓል አለ። ከዛ መዝገብ ጋር ነው የምዋጋው። Even ቢችል እግዚአብሔር ያልሰጠኝን ነገር ሁላ ሰርቼ ሄጄ surprise ባደርገው ደስ ይለኛል። ኦ ይህ የችል እኮ አላየሁም እንዲል ባደርግ ደስ ያን ያህል አቅም ነው ያለን። ግን ሰዎች ራሳቸውን ዝቅ አድርገው ነው የሚያዩት። ታስረዋል፣ በሀሳብ አልችልም ብለዋል።
ልባቸው ውስጥ ያለው ለእነ እንትና ነው ሀብት፣ ለእነ እንትና ነው ስኬት፣ ለእነ እንትና ነው ድል፣ ለእኔ ረሃብ ነው፣ ለእኔ ሞት ነው፣ ለእኔ መሸነፍ ነው የሚል እስር ቤት ውስጥ ነው ያሉት። እስር ቤት ውስጥ ነው። አድማጮቻችን አድምጡ። ልባችሁ ውስጥ አልችልም፣ ደሃ ነኝ፣ እድለኛ አይደለሁም፣ ትዳር ላፈርስ ነው የመጣሁት፣ እዚህ ምስኪን ሀገር ላይ ተወልጄ ምናምን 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 የምትሉት ጨለማ ታሪክ እስር ቤታችሁ ነው። እስር ቤታችሁ ነው። ሐሳቡን ስትሰብሩት፣ ልባችሁ ስታምኑ የአምላክ መንፈስ ይመጣል። ሳታውቁት ወደ ሀብት፣ ወደ ስኬት፣ ወደ ለውጥ ትሄዳላችሁ። ጊዜያችሁን በአግባቡ ትጠቀማላችሁ። ቅድም እንዳልሽው ግን የሌላቸው ስላልጠየቁ ነው።
ያ እሱ ደግሞ ይሄ ሁሉ ልምድ የመጣው አንድ ደቂቃ አንድ ሰዓት መንዝረን ዋጋ የምንሰጥበት ልምዳችን ነው። አንድ ደቂቃ የምታከብርበት ወይም የምትሰጠው ዋጋ እሱ ነው ትልቁ ነገር የሚጀምረው። ምክንያቱም እያንዳንዱ ትንንሽ ነገር እንዴት አንተን ሰርቶ ልምድህ እንደሆነ አታውቅም። ከዛ ልምድህን አንተ መሆን ትጀምራለህ፣ pattern ኦችን መሆን ትጀምራለህ። ነገሮችን የምታደርግበት ነገር በዛ ይወቀርና develop ይሄን ሁሉ ነገር አንድ እንሰራውና no በቃ እኔ ነኝ ብለህ ያኔ ትቆማለህ። Unless የሆነ የሚያፈርስልህ ነገር እስካልመጣ ድረስ። የሚያፈርስልን ነገር ደግሞ እንዲመጣ ነው መስራት አንፈልግም። በጣም ብዙዎቻችን እኔ ያለኝ የማልወደው ነገር ካለ የሆነ ነገር መጥቶ እንዲያፈርስልኝ ነው የምጠብቀው። ግን የሰራሁት እኔ ነኝ፣ የሰራሁት እኔ ነኝ።
የምቾት ቀጠና ነው ያ። የምቾት ቀጠና እኮ ነው።
ስለዚህ ማንም አንተ መጥተህ እኮ ልታፈርሰው ትችላለህ፣ ግን ከማንነቴ እየተጻረርክ ነው የሚመስለኝ።
ያ እንዴ
ለምሳሌ እኔ የመጀመሪያ በጣም የወጋኝ ነገር ህመም ቅዠት ነው። ነው ለምን ቅዠት ነው ትላለህ? እኔ እድሜ ልኬን እኔ survive እንዳደርግ ያስቀመጠኝ ህመም ነበረ። ከዛ ጋር የሚጻረር እንዲህ ነው ራሳችንን ከሰጠነው ስም ከምንሆነው ነገር፣ ምክንያቱም የሰጠውን ስም ነው ለመሆን የምጥረው። ክርስቲያን ሆነ ተወለድ እንደ ክርስቲያን ትኖራለህ። ሙስሊም ነህ ተብለህ ተወለድክ እንደ ሙስሊም ትኖራለህ። ከዛ ደግሞ ራስህ የምትሰጠው ስም አለ። ደቂቃና ሰዓት የምትጠቀምበት የምትሰጠው ዋጋ የሆነ አይነት ሰው እንድትሆን ያደርጋል። በቃ እኔ ጥሎብኝ በቃ ደካማ ነኝ፣ እኔ ጥሎብኝ ሰነፍ ነኝ፣ ቤት ማጽዳት አልወድም፣ ሰነፍ ነኝ፣ መነሳት ጠዋት መነሳት አልወድም፣ ግን ያን መሆን ትጀምራለህ ማለት ነው በተደጋጋሚ። እና ትልቅ መጠየቅ የሚጀመረው ለሰዓት የምንሰጠው፣ ለጊዜ የምንሰጠው፣ ለደቂቃ የምንሰጠው ዋጋ። እሱ ደግሞ እንዴት ነው የሚጀመረው? መጀመሪያ ቁጭ ብለን pattern ኣችን ልናይ ይገባል። ለሰዓት ምንድን ነው ማሰብ? ምክንያቱም ዛሬ ቁጭ ብዬ ለዚህ ፕሮግራም ለመዘጋጀት ሳስብ በጊዜ ላይ የምማርበት ሰው ማን ነው ብዬ ገባሁኝና በጣም ብዙ ሰዎች የሚደንቅ ነፍስ ያላቸው ሰዎች ብዙ ወጥተዋል። የሚደንቅ ነፍስ ያላቸው ሰዎች ቤት አሉ።
አዎ
በጣም ብዙዎች ግን የምትማረው ከወጣው ሰው ብቻ ነው። ከማንም ልትማራት።
እኔ
ስለዚህ ጊዜ ሰርቶ ከወጣ ሰው ነው ጊዜን የምትማረው።
ዩኒቨርሲቲ ያለው እኔ እንዴት እንደሆነ አላውቅም፣ ብቻ ግን ጊዜ ላይ በጣም ራስ ወዳድ ነኝ። ብዙ ነገር እሰጥሻለሁ፣ ግን ጊዜን ከሰጠሁሽ እወድሻለሁ ማለት ነው።
ይባርክልን።
ያ እና በጣም በቃ ትምህርት ቤት አስተማሪ ሲደወል እንዴት ደስ እንደሚለኝ ሰላም ጓደኞቼ ለፊልም ሲወጡ ሩጬ መጽሐፍ ለማምጣት እኮ ነው። ገባሽ የምልሽ አይበቃልኝም። እና ጓደኞቼ ደግሞ ፊልም አይተው እግር ኳስ አይተው ተጫውተው እንደገና የጨነቃቸው ይመጣሉ። ምንድን ማያዟል? የት እንሂድ? የት እንሂድ? በቃ ወጣት እኮ ግራ የገባው እኮ ኢትዮጵያ ውስጥ አሁን ስንት 24 ሰዓት ዛሬ ይባክናል መሰለሽ? ስንት 24 ሰዓት አቅም ያለው ወጣት፣ ዲግሪ ያለው ወጣት፣ ጉልበት ያለው ወጣት ይሄንን 24 ሰዓት ሳይጠቀም ያሳልፋል። አቤት ቢያቅና ቢማር፣ አቤት ራሱ ላይ ቢሰራ፣ ዓላማውን ቢጠይቅ፣ ስልክ ውስጥ ገብቶ ብዙ ምርጥ ነፍስ ካላቸው ሰዎች የሆነ መንገድ ቢፈልግ፣ ግን እስር ቤት ውስጥ ስላለ ያ ሰው አይጠይቅም። ፈጣሪ ጊዜውን ሲሰጠው አሁን ዛሬ ይሰጠን አይደለ? የሆነ ነገር እንድናደርግ ይፈልጋል። በጎ የሆነ ነገር እኛንም የሚጠቅም፣ ቤተሰባችንን፣ ሀገራችን፣ ዓለምን የሚጠቅም በጎ ነገር። ሰዎች ግን ጠፍተዋል። ምን ቢያደርጉ የት መሄድ እንደሚችሉ አያውቁም። እነሱ ውስጥ ተዝቆ የማያልቅ በረከት እንዳለ አሁን ይህን ሳወራ ያውቁታል፣ feel ያደርጉታል እኮ እነሱ ንጹህ እንደሆኑ፣ አቅም እንዳላቸው፣ ዘላለማዊ እንደሆኑ feel ያደርጉታል። ግን ከላይ የተጫነ የተሰጣቸው ስም አለ። አንቺ ድሃ ነሽ፣ አንቺ ፈሪ ነሽ፣ አንቺ የመጣሽው ምንም ለማድረግ ነው። የአንቺ ቤተሰቦችሽን አታይም እ ያደግክበት ሁኔታ አታይም፣ የትምህርት ቤት መጠንን አታይም። ኢትዮጵያን ተመልከታት፣ እቺ የዓለማችን ድሃ ሀገር ሁሌ ስንዴ የምትቀበል እና ምን ልታደርግ ነው ከዚህ ሀገር? ወይ ውጣና ተሰደድ፣ ወይ ሱሰኛ ነው፣ ወይ የፈረንጅ እግር ኳስ እያየ ራስን ሸውርና ፈጥነህ ሄደህ ሞት እንጂ ትልቅ ነገር ለማድረግ ታስባለህ? ሰዎች በጊዜያቸው ውስጥ ከማድረግ ካለባቸው ነገር መካከል አንዱ ምንድን ነው? ቢያጠኑ። እንደው እሺ ብር አይኑሯቸው፣ ብር እንዴት ይሰራል ቢያጠኑ። ስኬት አይኑሯቸው፣ ስኬት ምንድን ነው ቢያጠኑ። መጽሐፍ ማንበብ አይችሉም። መንደራቸው ስኬታማ የሚሉት ሰው ካለ በጊዜያቸው ይሄዱና ቁጭ ብለው ይጠይቁት። መጀመሪያ ስትነሳ ምን አደረግክ ይበሉት። እውቀት ከዛም ይመጣል። ቢማሩ ስለ ራሳቸው፣ ቢማሩ ስለ ፈጣሪ፣ ቢማሩ ስለ ጊዜ።
ቢማሩ ጊዜያቸውን ሳያጠፉ፣ በተለይ ወጣት ከሆንሽ፣ እኔ ለምን እንደምኮራ ልንገርሽ፣ ወጣት ነኝ። ጀርባ ላይ ኮተት የለም። ሰላም ወጣት ስትሆኚ ጥሩ ነገር ልንገርሽ፣ ጊዜ አለሽ። ጊዜ ካለሽ ደግሞ እኔ አሁን ወደ ቤቴ ስሄድ ሚስት የለኝም፣ ልጅ የለኝም፣ ጊዜን አይጋሩኝም ማለት ነው። ቁጭ ብዬ ጥሩ አይደለም እያልኩኝ አይደለም፣ ሚስት ጥሩ ነው። ጊዜ ግን ምንድነው ጊዜ ስላለኝ ዓለምን መረዳት እችላለሁ። Universe ኡ እንዴት እንደሚሰራ መተንተን መፈለግ መጠየቅ እችላለሁ። ቁጭ ብዬ ጫካ ስፈልግ ፈጣሪ መፋጠጥ እችላለሁ። ለምንድን ነው ጊዜ ስላለኝ ማለት ነው። አንዳንድ ሰዎች ግን ጊዜ ስለሌላቸው ይህንን ነገር ማድረግ አልቻሉም፣ ተሳስረዋል።
ጊዜ ግን የለም የሚባል ነገር እኮ አይደለም፣ አጠቃቀም ነው። ቅድም እንዳልነው አንድ ደቂቃ የመነዘርክበትና አንድ ሰዓት የመነዘርክበት እንጂ፣ ምክንያቱም አሉ አንዳንድ በጣም የሚገርሙኝ ትዳር ውስጥ ያሉ ልጆች ያላቸው ግን still በጣም productive ናቸው፣ ከኔ በላይ productive ናቸው።
ልክ ነሽ።
ምን አለ ሰላም፣ ምንም ምንም ነገር የለብኝም። ግን ቅድም እንዳልከው የተነገረህን ታሪክ መስማትና መሆን ይለያያል። የተነገረን ታሪክ የሰማነውና በጣም የተነገረን ታሪክ የሆን ሰዎች አለን። ድሀ ሀገር ላይ ነው ያለው። አዎ ድሀ ሀገር ከሆንኩኝ probably እኔም ድሀ ነው መሆነው ብለህ ድሀ ነው መሆኑ ከስሙ መሆን ትጀምራለህ። የተነገረህን ነገር መሆን ስትጀምር ነው። ልጅ እያለህ ነገ ያመኛል ብለህ ቤት አታውቅም። እኔ በጣም ትምህርት ቤት ከመጥላት የተነሳ ማታ ራሴን አመመኝ፣ ስለዚህ ነገም ያመኛል ነበረ። የጊዜ አጠቃቀማችን እንደሱ ነገ መታመም አይደለም።
ይሰራል።
ቅድም ምን ብለሃል መሰለ፣ የዛሬ የሚባክን ብዙ 24 ሰዓት አለ።
አዎ።
የዛሬ የሚባክነው 24 ሰዓት ብቻ አይደለም የሚቆጨው፣ ነገ ይባክናል ብለው ቁጭ ብለዋል። ምክንያቱም ነገ ያመኛል ብለው ቁጭ የሚሉ ሰዎች አሉ። ነገ ዛሬ ነው የሚሆነው፣ ነገ እንደ ትናንት ነው የሚያልፈው፣ የተለየ ነገር አይኖርም። ምን አለ? ምንም የተለየ ነገር የለም። ህይወት ትቀጥላለች። Of course ህይወትማ መቀጠል
ምንድን ነው ሰላምና ማን ይዟል የሚቃዡት? ምንድን ነው ሰዎች ኢትዮጵያ አንጻር ላይ ያሉት ምንድን ነው አውራት እንደ
ግን ነገ ያመኛል የሚለውን አስተሳሰብ ይዘን የመጣን በጣም ብዙ ሰዎች አለን። ነገ እንደ ትናንት ነው። ነገ እንደ ዛሬ ነው። ዛሬ የሚኖረው ትናንት ነው። ምን ይባላል መሰለ፣ 20 ዓመት ከሆነ የኖርከው እዚህ ምድር ላይ 20 ዓመት ተመሳሳይ ነገር እያደረግክ ከሆነ አንድ ዓመት ነው የኖርከው ማለት ነው።
አንድ አመት ነው የኖርከው።
ስለዚህ ምን ያህል ነው እየኖርን ያለ ነው? እሱ ነው ጊዜ አያልቅም የሚያስብለው ውብ ነገር እኮ።
መኖርና መቆየት ደግሞ ይለያያል። በነገራችን ላይ አዎ እኔ
ያ ጊዜ ማያልቀው እኮ ለዛ መኖር ስትጀምር የትኛውም እድሜ ላይ መጀመር ትችላለህ።
Yes.
የትኛው ትዳር ኑሮብህ፣ ልጆች ኑረው፣ በጣም ትልቅ አንተን ኃላፊነት የሚጠይቅ company ኑረው የትም ጊዜ ላይ መኖር ትጀምራለህ። ምክንያቱም 50 ዓመት ተደጋጋሚ circle ውስጥ ኖረ 50 ዓመት አይደለም የኖርከው። ያን circle ያጠናህበት የመጀመሪያ ዓመት ካለ ሁለተኛው ያን circle adapt ካደረግከው እዛ ሜዳ ውስጥ ነው የዞርከውና 2 ዓመት ነው probably የኖርከው። ከዛ ውጪ አዳዲስ ነገር የምትኖርበት ጊዜ አሁን ነው የሚጀምረው። አሁን ዋጋ የሰጠው ደቂቃዎችን ዋጋ የምትሰጥበት ጊዜ አሁን ሲጀምር፣ ጠዋት ተነስተህ አልጋህን ስታነጥፍ በእርግጥ እኔ ጊዜን እየተጠቀምኩ ነው፣ ተነስቼ አይኔ ሳይገለጥ አልጋዬን እያነጠፍኩ ነው፣ ምክንያቱም ራሴን እየገራው ነው ማለት ስትጀምር፣ ለደቂቃ ዋጋ ስትሰጥ የተለያየ ነገር ማለት ትጀምራለህ። ባለፈው እኮ ብለናል፣ አንዳንድ ቀን 100 ጊዜ ትኖራለህ አይደል? በጣም ብዙ ነገር ከማድረግ የተነሳ አንድ ቀን 100 ጊዜ ትኖራለህ። ምክንያቱም ትናንት ካደረግከው የተለየ ነገር አለ። ሳድግሩ ቅድም ስለ time management ለመዘጋጀት የሳድግሩን ቪዲዮ እያየው ነበርና የመጀመሪያ time management ለራሳችሁ ወይም ደግሞ የጊዜ አጠቃቀማችሁን የምትገሩበት መንገድ ልትገሉት የምትፈልጉ 100 ባህሪ ያላችሁ እንበል። ያ አንተ ያለህበት state ነው የሚወሰነው። አንዳንድ ሰው 1000፣ አንዳንድ ሰው 100፣ አንዳንድ ሰው ሁለትም ሶስትም ሊሆን ይችላል። ግን 100 መግደል የምፈልገው 100 ባህሪ ካለ በየቀን ውስጥ አንዳንድ ባህሪ ራስህን እየገደልክ ያው ለምሳሌ ዛሬ ጠዋት የመነሳት ስንፍና ነበረብኝ፣ ዛሬ እሱን ገደልኩት። እሱ ካልሆነ ነገ ደግሞ ለመነሳት ላስብ፣ ከነገ ወዲያ መነሳት አይቀርም። ስለዚህ የጊዜ አጠቃቀም የምትወስደው ጊዜን እየተሻማብኝ ያለ የምትለው ነገር ግን at the same busy አድርጎ ግን productive፣ busy አድርጎ ግን ይሄ ምርታማ ያላደረገ ብዙ ነገር አለና ምርታማ እንደሆን የምፈልግበት መስመር ይሄ ነው፣ ምርታማ ያልሆንኩበት መስመር ይሄ ነው። ስለዚህ አሉ፣ ምክንያቱም በልምድ ስለምንሰራ የምንገላቸው ልምዶች የጊዜ አጠቃቀማችንን automatically ወደ ሌላ መስመር እንዲያደርገው ያደርጋል ማለት ነው። Easy፣ ከዚህ በላይ ቀላል ነገር ያለ አይመስለኝም።
ቀላል ሲወራ it's somehow ቀላል ነው ግን No, እኔ አሁን አንዳንድ ማለት መኖርና መቆየት ይለያያል።
ነው መቀላል።
እኔ ለምሳሌ በጣም drive አለኝ፣ የተራብኩ ነኝ። ማታ ስተኛ ጠዋት እስክነሳ ናፍቅ፣ ጠዋት ተነስቼ ሮጣለሁ ወደ ዞር ያለው እና የሆኑ የሞቱ ሰዎች ይገጥሙኛል በመንፈስ ያልተነቃቁ፣ በቃ ችግራቸውን ይነግሩኛል። Okay, ይሄ ነው ማለት ችግር፣ እሺ ይህን መጽሐፍ እሰጥሻለሁ አንብበሽ ነይ። በቃ አንቺ የምታወሪው ችግር በሙሉ እዚህ ላይ ይቀረፋል። እስኪ ቁጭ በይና አንብበሽ ነይ። አታነበውም። ምንድን ነው ሰዎች የሆኑት? የተነሳቱ ልባቸው ውስጥ ያለ fire የት ሄደ? ብዙ ሰዎች ተስፋ ቆርጠው ቁጭ ብለዋል።
ተስፋ ቆርጠው በቃ እኔ በቃ this is it ብለው ደምድመው ቁጭ ብለዋል። አልለወጥም እንዴ፣ በፍጹም መጽሐፍ አልለወጥም፣ ስብከቱ አይለውጠኝም፣ ጓደኛ አልለወጥም። አንዳንድ ሰዎች ቪዲዮን አይተው ከተለወጡ በኋላ የሆነ ሰው ደውሎ በጣም ነው ያሳቀኝ። ማን ያዘዋል ሰው ይለወጣል ማለት ነው አለኝ። አይለወጥም ብሎ የሚያስብ ሰው አለ ማለት ነው። አይ የሰው
Actually አይለወጥም ብሎ ስለሚያስቡ አይመስለኝም። ዛሬ የጆ ዲስፐንዛን ቪዲዮ እያየው እሺ አለ። አንድ ሴት መጣችና በጣም ብዙ excuse አለን ላለመለወጥ፣ ብዙ ግን እኮ አለን ነፍ ነው ግን እኮ ብታየው በጣም ብዙ ነው። ስለዚህ ግን እኮ ወይም excuse ዋ ምን ነበር መሰለ? ባሌ በጣም abusive ነው። በጣም ይሄ ምንድን ነው ይደበድበኛል፣ emotionally በጣም ይጎዳኛል። ከዛ ወደ background ዋ ሲሄዱ ቤተሰቧም እንደሱ ነው። እሺ የሆነ ነገር ተፈጠረና ባልሽን ገደልኩት፣ ችግርሽን ገደልኩት። Then እንዴት ነው የምትለወጪው? አትለወጥም። ለምን እንደሆነ ታውቃለህ? ከችግሯ የተጋባችው እሷ ነች።
Yes.
ምናልባት ችግሩ የመጣበት ቀን ግፊት ሆኖ ሊመጣ ይችላል። ግፊቱን ተቀብለህ መሆን የጀመርክበት ቀን ግን ምርጫ መርጠሃል ማለት ነው ችግሩን ለመሆን። ባሌ abusive ነው፣ የመጣሁበት ቤተሰብ አልወደደኝም፣ ያለሁበት አካባቢ የድህነት አካባቢ ነው፣ ያለሁበት ሀገር በጣም የድሃ ሀገር፣ ለቢዝነስ አይመችም አለ።
ይሄ ነገር ነው።
እኔም አንተም ጋር እኮ ያለ ነገር ባለሀብቶችም ጋር እኮ አለ።
ይሄን ነገር ይሄን no ይሄን ነገር እንመልከተው። ሰላም፣ እኛ ኢትዮጵያ ውስጥ ነው የምንኖረው። ኢትዮጵያ ውስጥ ስኬታማ ሰዎች አሉ። እኔ የተወለድኩት አርባ ምንጭ ነው። ከአርባ ምንጭ ተወልዶ ስኬታማ የሆኑ ብዙ ሰዎች አሉ። ከድሃ ቤት መውጣት ከእኔ የበለጠ የባሰ ድህነት ውስጥ ሆነው የሚያንጸባርቁ ሰዎች አሉ። ልዩነቱ ምንድን ነው? ሰዎች በልባቸው እንደሚያስቡት ናቸው። እንደሚያስቡት ናቸው። ኢትዮጵያ ድሃ አይደለችም። ኢትዮጵያ ድሃ አይደለችም። በዜና ስትሰሙ እንዳታምኑ። ኢትዮጵያ ድሃ አይደለችም። ብቸኛው ድህነት ያለው እኔ ልብ ውስጥ፣ እናንተ ልብ ውስጥ፣ የመሪዎቻችን፣ የፖሊሶቻችን፣ የአስተማሪዎቻችን ልብ ውስጥ ያለው የድህነት አስተሳሰብ ነው። ኢትዮጵያ የተባረከች ሀገር ነች። አየሯ በጣም አሪፍ ነው። መሬቷ ለም ነው። ታሪኳን ብትመለከቱ በቁርአንም በመጽሐፍ ቅዱስ ቅድስት ሀገር ነች ኢትዮጵያ። የአስተሳሰባችን ግን ቅዱስ አይደለም። ፍርሃት አለበት፣ ድንጋጤ አለበት፣ አልችልም አለበት፣ እጥረት አለበት፣ ወኔ የለበትም። ከዛ የተነሳ ጠፍተናል፣ ጠፍተናል። ኢትዮጵያ መለወጥ አይቻልም፣ ግን ግለሰቦችን መለወጥ ይቻላል። ምናልባት ይህን ስናወራ ልቡ የተነካ ሰው ሊኖር ይችላል። ኦ፣ የሚያወሩት ነገር ትክክል ነው፣ የሚወራው ሰው መለወጥ አለብኝ፣ የኢትዮጵያ ብርሃን መሆን አለብኝ ብለው የሚያስቡ ሰዎች አሉ፣ ይችላሉ። አልጋ በአልጋ ነው አይደለም። የመጀመሪያው ነገር መግደል ያለባቸው ምቾታቸውን ነው። ሰው ድህነት ውስጥ ምቾት አለ፣ መጥፎ ትዳር ውስጥ ምቾት አለ፣ ማትወጂው ስራሽን እየሰራሽ ውስጥ ምቾት አለ፣ ይህን ጊዜ ማጥፋት ውስጥ ምቾት አለ።
እንዴ ትልቁ ምቾት እኮ እሱ ነው። ምክንያቱም አሁን በጣም እርግጠኛ ነኝ ኢትዮጵያ ለም ሀገር ነች፣ የተቀደሰች ሀገር ነች ስትል በጣም ብሶ ምክንያቱም ያለ የሚኖር በጣም ትልቁ ምክንያት እና እኔ ሰላሟን አልበላውም የሚልህ ሰው አለ። Of course ሰላሟን እንዴት አድርጋ ታበላሃለች? የመብላትና የምበላውን የመስራት ኃላፊነት ያንተ ነዋ። ትልቁ ነገር እሱ ነው። ሰውነታችን ህመም ለምዷል። ሁለተኛ የጆ ዲስፐንዛ በጣም የገረመኝ ይሄ ባልሽን ገደልኩት then የት ትሄጃለሽ የሚለው explanation። ሁለተኛው የማያስኬዳት ነገር ሰውነቷ ለ30 ምናምን ዓመት ህመም ለምዷል።
አዎ።
ስለዚህ ወደ አዲስ ነገር ለመሄድ አሰብክ። ጠዋት እስከ ዛሬ ጠዋት መነሳት አልለመድኩም ነበር። ዛሬ ጠዋት ለመነሳት ሳስብ የመጀመሪያው የሚይዘኝ ሰውነቴ ነው። ምክንያቱም አልለመደውም፣ ያን ነገር አላሳየውም። ሁለተኛው ሀሳብ መስራት ትጀምራለህ። አሁን ተነስቼ የምሰራለሁ probably ምንም ነገር አልሰራም። ስለዚህ ይሄን የምትደግፍበት ነፍ ነገር አለ። ከዚህ የበለጠ ምቾት የለም። አታደርግ ሲል ሁሉም ሰውነት part no ተኛ ያለህ መነሳት ያ ነው ምቾትን መግደል የመጀመሪያው ነገር የሚጀምረው። ምክንያቱም አሁን ላይ ተቀምጠ ምንም አለመስራት በጣም ደስ የሚል ነገር ብዙ ነገር
በጣም ቁጭ ብሎ እግር ኳስ ማየት ወይ ለምን ሁለት ነገር ነው ያለው፣ ወይ እድገት ነው ወይ ወደታች እድገት ነው።
እግርህን
ሁል ጊዜ የምታደርጉትን የምቾት ቀጠና ውስጥ ሆናችሁ ማናችሁም አታድጉም። ለማደግ የሚወስን ሰው ከራሱ ጋር ጦርነት ውስጥ መግባት መቻል አለበት። 24ቱ ሰዓትን እኮ የሚያጠፋ ማንነት በውስጤ ውስጥ አለ ብሎ ያንን የሚገድል ማንነት መገንባት መቻል አለብሽ። አልጋ ማንጣፍ በጣም ከባድ ነው። ጊዜን በአግባቡ መጠቀም በጣም ከባድ ነው። ገቢ ገንዘብ ማግኘት በጣም ከባድ ነው። ቤተክርስቲያን፣ መስጊድ መሄድ፣ በመንፈስ ከአምላክ ጋር መገናኘት በጣም ከባድ ነው። በራስ መተማመን መያዝ በትምህርት ከባድ ነው። ለምንድን ነው ከባድ የሆነው? ቅድም እኮ እንዳልሽው ይኸውልሽ ሰውነታችን ተሰርቶ አልቋል። አሁን ማን ያዘዋል? አሁን ከምራመድበት መንገድ በተለየ ከዚህ ስቱዲዮ ሲወጣ ልራመድ ብል ሴሎቼ በፍጹም ብለው ወደ ቀደመ አረማመዴ ይመልሱልኛል። ድሃ ነኝ ብዬ ካሰብኩኝ ሴሎቼ ድህነትን ከለመዱ ወደ ሀብት ስር ጎትተው ያመጡኛል። የጠዋት ሰው አይደለሁም ብዬ ከወሰንኩኝ ነገ ጠዋት መነሳት አያስነሱኝም። የማይታይ ትልቅ ጠላት ጋር ነው የምትጋፈጨው ወደ ለውጥ አቅጣጫ ልሄድ ስትይ። ይሄ ከየት ይጀምራል? ጊዜያችሁን በአግባቡ ከመቆጣጠር። በ24ቱ ሰዓት አድማጮች እናንተን የሚያገለግል ነገር ብቻ እንደው እሺ 100% አያገለግል ግን እስኪ 90% ታውትሽ እንደው 50% የሚያገለግላችሁን ነገር ለማድረግ እስቲ ሞክሩ። እውነቴን እኮ ነው የምልሽ። ጊዜው እየሄደ ነው፣ እየጠፋ ነው፣ እየጠፋ ነው፣ እየጠፋ ነው፣ እየጠፋ ነው፣ እየጠፋ ነው። ሰዎች ደግሞ conscious ሆነው አይመለከቱም ለምን ያ ጊዜ እንደተሰጣቸው ማለት ነው። መቼ ነው የሚገባቸው? የሆነ አንድ ቦኒ የሚባል አውስትራሊያዊ ነርስ ነበርና ሰዎች ሊሞቱ ሲሉ መጨረሻ ላይ ይመጣና የህይወታችሁ ትልቁ ጸጸት ምንድን ነው ብሎ ይመዘግባል። ሊሞቱ ሲሉ እንግዲህ ልትሞቱ ስትይ የምታስቢው ወሳኝ ነገር ብቻ ነው። ወይኔ አርሰናል እኮ ያኔ እኮ አላሸነፈም፣ አትናደጅ በዛ። ለምን አይሞትም አርሰናል ሲፈልግ ማለት ነው። የዜና እኮ አገባሽም እንትና እኮ ሰርበ ነበር አዛ ነው ይዝገበኝ። You don't care ስለ ሰዎች ነገር care የምታደርጊያቸው በጣም ጥቂት ነገሮች አሉ። ማድረግ የነበረብሽ ያላደረግሽው ከአምላክ ጋር ማሳለፍ፣ ንስሐ መግባት ሊሆን ይችላል። መጀመር የፈለግሽውን ቢዝነስ መጀመር ሊሆን ይችላል። ልጆችሽ ጋር ትዳርሽ ጋር ማሳለፍ ሊሆን ይችላል። ይህ የፈራሽውን ነገር ማድረግ ሊሆን ይችላል። ያ ነው የሚመጣብሽ። ያንን አለማድረግ የእውነት ሞት ነው። የስጋ ሞት ሳይሆን የህልም የዓላማ ሞት።
እንትን ይባላል እኮ አይደል? እናት የምጧን ህመም የምትረሳው ልጅ ከወለደች የወለደችውን ማየት ስትጀምር ነው። የወለደችውን እንዳየች ህመሟን ትረሳዋለች ይባላል አይደል?
አዎ፣ ሲስቅ ልጇ ሲያለቅስ።
ህይወት እንደዛ ነው። ህይወት እንደዛ ነው። ማማጥ አለብህ። የሆነ የምታመጣው ነገር አለ። አምጠ የምትወልደው አዲስ ማንነት ሊኖረው ይገባል። ምክንያቱም ቅድም እንዳለው ሰውነታችን ተሰርቷል ህመምን adapt እንዲያደርግ፣ ህመማችንን እንዲለምደው፣ አይ ይቆርጠኛል ይፈልጠኛል የሚለው ህመም ሰዎችን እንዲያመጣልን adapt አድርገነዋል። እኔ ይቆርጠኛል ይፈልጠኛል ስል ብዙ ሰው የሚሰጠኝ ብቻ ደግሞ ጓደኛ ትሰራለህ። ይሄን መንገድ ከአንዳንድ ላጣው አልችልም። ምክንያቱም ይሄ ነው እኔን የሰራኝ ማንነት ይመስሎኛል። ኢትዮጵያ ድሃ አይደለችም፣ ግን ድሃ ነን ብለን የምናስብ ብዙ ዜጎች አለን አይደል?
አዎ
ድሃ ነኝ ማለት ስትጀምር እንደ ድሃ ነው የምትኖረው። የሀብታም ማንነቱን ማምጣት ያቅታል እና የሚከብደው አዲስ ማንነት እስክትወልዱ ነው። እንደ እናት ያ ማንነት ተወልዶ ማየት ስትጀምሩ ምጣችሁን ትረሱታላችሁ።
yes
ያ ማንነት የመጣበትን process እንረሳዋለን። ስፖርት መጀመሪያ ስትጀምር እኮ ይደብራል አይደለ?
አዎ
ልብህን ያመሃል፣ የሆነ ህመም አለው። ይሄ የሆነ ጊዜ ላይ የምንል ነበር motion sickness ስላለብኝ እኔ ስፖርት መስራት አልችልም እላለሁ።
ምክንያት
ይሄ ልቤን የሚያመኝ ስለሚመስለኝ ማለት ነው። አዲስ ማንነት ለማምጣት ማማጥ አለብህ። ግን አምጠ አዲሱን ማንነትን ስትወልደው እናት ልጇን አይታ ህመሟ እንደምትረሳው ትረሳዋል። ምክንያቱም ከዛ በላይ ዋጋ ያለው ነገር የለም አዲስ ራስህን እንደመስራት።
ይኸውልሽ ጥሩ ነገር ቅድም አውርተሻል፣ አሁንም ደገምሽው። ብልጥ የሆኑ ሰዎች ይይዙታል። ማንነት ነው ጠባይን የሚነዳው። አንዲት ልጅ ጾም ገብቷል ላስቀድስ ብላ ነጠላ ይዛ ቤተክርስቲያን የምትሄደው ክርስቲያን ነኝ ብላ ስለምታስብ ነው። አንድ ሙስሊም ሌሊት ተነስቶ የሚሰግደው ሙስሊም ነኝ ስለሚል ነው። አንድ የመርካቶ ባለ ሀብት እኔ ባለ ሀብት ነኝ ነጋዴ ነኝ ብሎ በልቡ ባያምን ወጥቶ ያንን ነገር አያደርግም። ድሃውም ድሃ ነኝ ይላል፣ ፈሪውም ፈሪ ነኝ ይላል። ምክንያቱም ፈጣሪ ወደ ምንም ነገር የሚለወጥ ማንነት ሰጥቶናል። ምን ማለት ነው? ድሃ ነኝ ስትይ ድሃ የሚያደርጉ ነገሮች ዓለም ላይ ገበያ ውስጥ ሞልተዋል። ሀብታም ነኝ ስትይ ሀብታም የሚያደርጉሽ፣ እኔ ለምሳሌ እንደ ኢትዮጵያ ምርጥ አገር ዓለም ላይ የለም። በዚህ ሰዓት ከኢትዮጵያ ወጥቼ ሌላ ዓለም ላይ ብኖር በእውነት የህይወቴ ጨለማው ጊዜ ነው የሚሆነው። የሚመጣው ዘመን የኢትዮጵያ ነው። ቴክኖሎጂውን ስታይ በጣም ወጣት የሆነች ሀገር እንደሆነች ስትመለከቺ፣ ዓለም ላይ የመጣውን ነገር ስትመለከቺ፣ ወጣት ሆነሽ የቢዝነስ ሰው ሆነሽ ምንም ነገር ሆነሽ ኢትዮጵያ ውስጥ ካለሽ ጥሩ ማንነት በልብሽ ከፈጠርሽ intentionally ማንነትን መፍጠር ይቻላል። ብዙዎቻችን ማንነትን ተቀብለናል። ያንን አፍርሰነው አዲስ ማንነት መፍጠር ይቻላል። አዲስ ጠባይ መፍጠር ይቻላል። አዲስ ሰው መሆን ይቻላል። አዲስ ነገር ማድረግ ይቻላል። ይሄንን ለማድረግ በጊዜ ውስጥ መስራት መቻል አለብን። በጣም ደስ የሚል ውይይት ነበረ። ብዙ ሰዎች እንደተማሩ ተስፋ አደርጋለሁ።
Yeah, hope so. ተስፋ አደርጋለሁ።
ለኢትዮጵያ ብርሃን በአዋሽ ኤፍኤም 90.7 ማንያዘዋል እሸቱና ሰላም አታላይ ነበርን። አብርሽ አብሮን ነበር። የባለ ዩቲዩባችን እየቀረጸ ነበር። ሁላችሁም በያላችሁበት የሰማችሁትን በልቦናችሁ አሳድሩ። መስማት ብቻ ሳይሆን ማድረግ ላይ አተኩሩ። ረቡዕ ዕለት ምሽት 1 ሰዓት እንገናኝ። መልካም ምሽት። Thank you so much.